ሌላው ቤተሰብ ውስጥ ረብሻ የሚፈጥር ነገር ምንድን ነው? ቤታችን ዝም ብሎ ልቅ መሆኑ ነው። ለማንኛውም ሰው ዝም ብሎ ልቅ ከሆነ ቤታችን ምናልባት ሌላ ጥርጥሮችን፣ ከፋች ነገሮች ሊፈጠሩብን ይችላሉ። ረሱል ሰለላሁ ዐለይሂ ወሰለም በሐዲሳቸው ላይ ምን አሉ? ኢያኩም ወድኹል ዐለ ኒሳ አሉ። ሴቶች ጋር ዝም ብላችሁ መግባት፣ ሁልጊዜ ሴት ጋር መግባትን ተጠንቀቁ አሉ። ሴቶቻችሁም ጋር ዝም ብላችሁ ሰውን አታስገቡ አሉ። ፈቃለ ረጁል፣ በዚህ ጊዜ አንድ ሰውዬ ምን አላቸው? ያ ረሱል አላህ አላቸው፣ አንተ የአላህ መልእክተኛ ሆይ፣ አረአይተ አልሐሙ፣ ይህ የሚገባው ሰው ቤታችን ሚስታችን ጋር የሚገባው ሰው ሐሙ የተባለውስ ቢሆን አላቸው ረሱል ስ ሰለም። ረሱል ምን አሉ? አልሐሙ አልመውት፣ ሐሙማ ይሄ ሐሙ የሚባለው እንደ ሞት ነው የሚመሰለው አሉ። በሞት መሰሉት ረሱል ስ ሰለም። ምን ማለት ነው? ሐሙ ማለት አኹ ዘውጅ አው ቀሪቢህ፣ የባል ወንድም ወይንም ደግሞ የባል ዘመዶች ተብሎ ተተርጉሟል ማለት ነው። ስለዚህ የባል ወንድም እንኳን ቢሆን ሚስት ጋር ዝም ብሎ መግባት የለበትም። አንተ ትዳር አለህ፣ ሚስትህ ጋር ወንድምህ ዝም ብሎ በልቅ ሆኖ መግባት የለበትም ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም አልሐሙ አልመውት ብለውናል። ሐሙ የተባለው ይሄ የባል ወንድም ወይንም ደግሞ የባል ዘመዶች ሚስት ጋር ዝም ብለው እንዲገቡ መፈቀድ የለበትም። ለምን ሲባል ዛሬ ዝም ብሎ ይገባል፣ ነገ ዝም ብሎ ይገባል። በዚህ አይነት ይለማመድና በኋላ ሌላ ጥርጥሮችን ቤተሰብ ውስጥ ይፈጠራል። ምንም እንኳን ሐራም ነገር ባይፈጠር፣ ነገር ግን ልባችን ይቆሽሽና ረብሻ ይፈጠራል። በአሁኑ ሰዓት አገራችን ላይ ያለው አሕዋል እንዴት ነው? አገራችን ላይ እንኳን ወንድሙንና ዘመድ ጓደኛውን ሚስቱ ጋር እንደፈለገ እያቀላቀለ ነው ባል የሚኖረው። ይህ አይነቱ ነገር ጥንቃቄ ውስጥ ልንወስደው ይገባል። አንድ ጊዜ አንድ ጓደኛችን ሲናገር ምን አለ? ባልና ሚስቶች ነበሩ፣ ሁለት ባልና ሚስቶችና ተጣልተው ሽምግልና ሄድን አለ። እዛ ሽምግልና ላይ ሽማግሌዎች ጥያቄ ያቀረቡ፣ ምንድነው ችግሩ ሲባል ከኔ ጓደኛ ጋር ጀምራብኝ ነው አለ ባልየው። እንዴት እንደዚህ ሊሆን ይችላል? እንዴት እንደዚህ ታደርጊያለሽ ሲባል እሷ በፍጹም አለች፣ በፍጹም ምንም ያረኩት ነገር የለም፣ እሱ ጓደኛው ነው፣ ጓደኛውን ደግሞ እኔ አይደለሁም ያመጣሁት አለች። እሱ አምጥቶ ቤት አስተዋወቀኝ አለች። ቤት አስተዋወቀኝ፣ አብረን እንበላለን፣ አብረን እንጠጣለን፣ አብረን እንቀመጣለን። በዚህ ዝም ብሎ ተጠራጥሮ እንጂ እኔ ምንም ያረኩት ነገር የለም አለች። አሁን ይህ ጥፋቱ የማን ነው ብላችሁ ትፈርዳላችሁ? እሱ ጓደኛውን አመጣ፣ እቤት አስተዋወቀ። ስታጎርሰው ዝም ይላል፣ ስትስመው ዝም ይላል። ከዛ በኋላ ያለው ነገር ለምን አስፈራው? በራሱ ጊዜ በር ከፍቷል ማለት ነው። ስለዚህ እንደዚህ አይነት በር ከፋች ነገሮችን የግድ ቤተሰባችን ላይ ከጥርጥርና ከብጥብጥ ለመወገድ ስንል በራችንን ዝግ ማድረግ ይጠበቅብናል ማለት ነው። ሌላው ምንድን ነው? ሴቶች ሊጠበቁት የሚገባ ነገር፣ ሴት እህቶቻችን አንዳንድ ጓደኛ ይኖሩሻል፣ ሴት ጓደኞች። እነዛን ጓደኞችሽን መተሽ ለባልሽ አትናገሪ። ረሱላችን ሰለላሁ ዐለይሂ ወሰለም ምን አሉ? ላ ቱባሽር ልመርአቱ ልመርአተ ፈተንዓተሃ ሊዘውጅሃ ከአነሁ የንዙሩ ኢለይሃ። አንዲት ሴት እሷ የምታውቃትን ሴት አይታ በደንብ አይታ መታ ለባሏ ስለ እሷ ጸባይ፣ ስለ እሷ አጠቃላይ ሁኔታ አትንገረው አሉ ረሱል ሰለላሁ ዐለይሂ ወሰለም። ለምን ይህ ነገር በር ይከፍታል። አንቺ ጓደኛሽን ታውቂያታለሽ፣ መተሽ ለባልሽ እከሊት እኮ ጸጉሯ ማማሩ፣ ጸጉሯ አረዛዘሙ፣ ሽንጧ፣ መልኳ፣ ውበቷ፣ ጸባዋ እያልሽ ስትነግሪው እሱ እየመዘገበ ይመጣል አይምሮ ውስጥ መዝግቦ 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 ሙምኪን ባልሽ ነገ ጧት ያችን ሴት በሐላልም ይሁን በሐራም መንገድ ለማግኘት ሊሞክር ይችላል። ያደርጋል ብለን መደምደም አንችል። ነገር ግን አንቺ ብዙ ቆንጆ ሴት ነገርሽው፣ የእሷን ውበት አደነቅሽለት፣ የእሷን ስነ ምግባር ነገርሽው። ስለዚህ ጥሩን ነገር መመኘት ልብ ውስጥ ይመጣና ያቺ አንቺ የነገርሽውን ሴት ለማግኘት ጉዞ ይጀምራል። የአንቺ ቤት ወደ መራበሽና ወደ መበጣበጥ ሊወድቅብሽ ይችላል ማለት ነው። ስለዚህ ሴት እህቶቻችን ያየሻትን ወይንም ደግሞ የምታውቂያትን ሴት መተሽ ለባልሽ መናገር የለብሽም። እንደዚህ አይነቱ ነገር ዛሬ በራስሽ ጊዜ አምጥተሽው ነገ ጧት ራስሽን መዘዝ ውስጥ ሊጥልሽ ስለሚችል ጥንቃቄ ልታደርጊ ይገባል። ሌላው ቤተሰባችንን ከብጥብጥና ከረብሻ ሊጠብቅልን የሚችል ነገር ምንድን ነው? ተሓሺ አልሙነጊሳት፣ አስቀያሚ የሆኑ ነገሮችን፣ ሰላምን ሊበጠብጡ ሊያራብሹ ደህንነትን ሊነቀንቁ የሚገቡ ነገሮችን ከቤታችን ጠራርገን ልናወጣ ይገባናል። ይህ ነገር ሙነጊሳት የተባሉ ነገሮች ባለባበስ ሊሆን ይችላል፣ በአጊያጊያጥ ሊሆን ይችላል፣ በአነጋገር ሊሆን ይችላል። በተለያየ ሐረካ ሰከናችን ውስጥ በአጠቃላይ ረብሻ ነክ ነገሮችን ወይንም ደግሞ የቤተሰባችንን ሰላምና ደህንነት ሊያስወግዱ ይችላሉ የምንላቸውን ነገሮች ልናስወግድ ይገባናል ማለት ነው። እስኪ አንድ ጊዜ አይሻ ያወራችውን ታሪክ እንመልከት። ተርዊ السيدة عائشة رضي الله عنها أن امرأة من الأنصار سألت النبي صلى الله عليه وسلم عن غسلها من المحيض። ረሱል ዘንድ አንዲት አንሳርያ ሴት መጣችና እንዴት ብላ ትጥበት መታጠብ እንዳለባት፣ ሐይድ የሆነች ሴት እንዴት ብላ ከዛ ትጥበቷ ምን መምሰል እንዳለበት ረሱልን ጠየቀቻቸው። ረሱል صلى الله عليه وسلم فعلمها النبي صلى الله عليه وسلم كيف تغتسل፣ እንዴት እንደምትታጠብ ከነገሯት በኋላ ثم قال لها፣ ከዛ በኋላ ምን አሏት? خذي فرصة ممسكة أي قطعة من القطن بها أثر الطيب فتطهري بها። ጨርቅ ነገር ወይንም ጥጥ ነገር፣ ሽቶ የነካ ጥጥ ወይንም ደግሞ ሽቶ የነካ ጨርቅ ነገር ይዘሽ ተጠሃሪበት አሏት። قالت كيف أتطهر بها፣ ተጠሃሪበት ሲሏት ምን እንደሆነ አልገባትምና እንዴት ነው የምጠሃራው አለች። ረሱል صلى الله عليه وسلم ቃሉን ለመናገር ምኗን ጠሃራ ማድረግ እንዳለባት በዛ ሽቶ በነካ ጨርቅ ሐያ አድርገው ተጠሃሪበት ብለው ዝም አሏት። እሷ وكيف أتطهر بها አለቻቸው። እንዴት ነው ጠሃራ ማደርገው አለቻቸው። قال تطهري بها፣ ጠሃራ አድርጊበት በሱ አሏት። ደግሞ አሁንም አልገባትም። قالت كيف يا رسول الله أتطهر بها፣ እንዴት ነው በዛ በጨርቅ ወይንም በዛ በጥጥ እንዴት ነው ጠሃራ ማደርግበት አለቻቸው። فقال لها سبحان الله تطهري بها። አሁንም ያንን መጠሃራት ያለበትን ቦታ አይብ ስለሆነ መናገር ስላልፈለጉ ጠሃራ አድርጊበት በዛ ሱብሓነላህ አሏት። قالت ሰይዳ ዓኢሻ፣ በዚህ ጊዜ ዓኢሻ ምን አለች? فاجتذبتها من يدها፣ እጇን ያዝ አድርጌ ጎተት አድርጌ ወሰድኳት አለች። فقلت፣ ከዛ በኋላ አልኳት ضعيها مكان كذا وكذا وتتبعي بها أثر الدم وصرحت لها بالمكان الذي تضعها فيه። እንደዚህ እንደዚህ ቦታሽ ላይ ይሄ ሽቶ የነካውን ጨርቅ አስቀምጪና ጠሃራ አድርጊ። ከዛም በኋላ ደግሞ ሌላ ደሙ የነካብሽ ቦታ ካለ እየተከተልሽ በዚህ በሽቶ በነካው ጨርቅ ወይንም ጥጥ ጠሃራ አድርጊ ብዬ ግልጽ አድርጌ ነገርኳት አለች አይሻ። ተአመሉ ረሱል ሰለላሁ ዐለይሂ ወሰለም እንዴት ብለው የሀያትን ችግር ውስጥ ሊጥሉ የሚችሉ ነገሮችን ጠሃራ እንዴት መጠበቅ እንዳለበት እንኳን ያስተምሩ ነበር ማለት ነው ረሱላችን ሰለላሁ ዐለይሂ ወሰለም። በአሁኑ ሰዓት ብዙ ሴቶች ራሷን ጠሃራ የማትጠብቅ ከሆነ፣ ከሐይዷ እንዴት ብላ መታጠብ እንዳለባት የማታውቅ ከሆነ ሽታ ይዛ ባሏ ጋር ትቀርባለች። ባሏ ያ ሽታ ይረብሸዋል፣ እሱ ላይ ጥላቻ ሊያድርበት ይችላል ማለት ነው። ስለዚህ ሴት እህቶቻችን የባልሽን ስሜት የሚጎዳ ነገር እንዳታደርጊ ከጠሃራሽ ከንጽህናሽ ጀምረሽ ሽቶ ነገሮችን እየተጠቀምሽ ራስሽን ጠሃራ ማድረግ አለብሽ። እዚሁ ላይ انتباه መስጠት የምፈልገው ሐይድ ያለባት ሴት ሐይድ የወጣበትን ቦታ በሽቶ ነገርም ጠሃራ ማድረግ አለብሽ ስትባይ ምናልባት የኔን ንግግር ሰምተሽ አንድ ሽቶ አንስተሽ ዝም ብለሽ እንዳትጠቀሚ፣ ትቃጠያለሽ በኋላ። የሽቶ አይነቶች አሉት። ለዚህ purpose ብቻ የሚጠቀሙ ሽቶዎች አሉና የሽቶ አይነቶችን መርጠሽ ምን አይነት ሽቶዎች ናቸው እዚህ ቦታ ላይ መጠቀም አለባቸው የሚባሉትን ጠይቀሽ የሚያውቁ ሴቶችን አነጋግረሽ በዛ አይነት ሁኔታ ያሉ ሽታዎችን ከራስሽ ላይ ማስወገድ ይጠበቅብሻል። ያ ካልሆነ ግን ሽታ ይዘሽ ወደ ባልሽ ጋር የምትሄጂ ከሆነ ምናልባት የእሱን ስሜት ትጎጂና ባልሽ ሌላ እንዲመለከት ከዚያም ደግሞ ቤትሽ ውስጥ ረብሻ እንዲጀመር ልታደርጊው ትችያለሽ። ሌላው ምንድነው እዚሁ ላይ ትኩረት ልናደርግበት የሚገባ ነገር ወንዶች ሴቶች ሐይድ ላይ በሚሆኑበት ጊዜ ልናቃቸው የሚገቡ ባህሪዎች አሉ። ሴቶች ሐይድ ላይ በሚሆኑበት ጊዜ የጸባይ መቀየር ይኖራል፣ መነጫነጭ ይኖራል። አንተን ሐይድ ከመሆኗ በፊት ሀያ የምታደርግልህ ወይንም ደግሞ ልትናገራቸው የማትፈልጋቸው ነገሮች ሐይድ ስትሆን ልትናገርህ ስለምትችል እነዛን ነገሮች በአጠቃላይ አውቀህ አንተ እሷ አውቃ እንዳልሆነ ይሄን ነገር ያደረገችው በመረዳት ልትጠብቃት ወይንም ደግሞ አውፍ ልትላት ልታሳልፋት ይገባል ማለት ነው። ይህ ካልሆነ ግን ቤታችን ሁልጊዜ ረብሻ ላይ ይወድቅብናል። ረብሻው እየቀጠለ ሲመጣ ቤተሰባችን የመበታተን ደረጃ ላይ ሊደርስብን ስለሚችል እነዚህ ባጭሩ የጠቀስናቸውን የቤተሰባችንን ረብሻ የውስጥ ረብሻ ሊቀንሱልን የሚችሉ ነጥቦች ያልናቸውን ነገሮች ኢንሻአላህ ቀስ በቀስ በጥሞና እየተረዳን ልንተገብራቸው ይገባል ነው ምለው። ከዚህ በኋላ ወደ ሌላ ርዕስ ነው የምንገባው። ይህ ርዕስ ምንድነው? አዘውጁል ሚሳል። እስካሁን እንግዲህ አንድ ባል ላይ ግዴታ የሚሆኑ ነገሮችን አይተናል። ሚስት ላይ ግዴታ የሚሆኑ ነገሮችን አይተናል። መብትና ግዴታዎችን ተመልክተናል። ይህ ሁሉ ሁኔታ በዚህ ላይ ካለ ማን ነው ተምሳሌታዊ ባል የሚለውን ነጥብ እንመልከት።
ወይንም ተምሳሌታዊ ባል ምን ምን ነጥቦችን ማሟላት አለበት የሚለውን እንመልከት። የመጀመሪያው ምንድን ነው? الزوج المثالي يتميز بالصدق والصراحة። ተምሳሌታዊ ባል ሊሆን የሚችል ሰው የእሱ መታወቂያ የእሱ መለያው እውነትና ግልጸኝነት ነው። አንድ ባል ተምሳሌታዊ ሊሆን የሚችለው እውነተኛ ሲሆን ነው። ተምሳሌታዊ ሊሆን የሚችለው ግልጸኝነት ሲኖረው ነው። ይህ ካልሆነ ተምሳሌታዊ ባል ሊሆን አይችልም። ረሱላችን ሰለላሁ ዐለይሂ ወሰለም ምን ይሉናል በሐዲሳቸው? ኢዛ ኸጠበ አሐድኩም ልመርአተ ወሁወ የኽዲቡ ሰዋድ ፈልዩዕሊምሃ አነሁ የኽጥብ። አንድ ወንድ አንዲት ሴትን ለማጨት ከሄደ እሱ ደግሞ ምናልባት ጸጉሩ ላይ ሻበቶ ኑሮበት በእድሜ የገፋ ሰው ሆኖ ሻበቶውን ግን በተለያየ አይነት ነገር ሒናና የተመሳሰሉ ነገሮች እየተጠቀመ ያንን ሻበቶ የሚሸፍንበት ዘዴ ካለው ሊያገባ በሚሄድበት ጊዜ ሊያገባት ለሚፈልጋት ሴት ይሄን ነገር ግልጽ ያድርግላት ይሉናል ረሱል ሰለላሁ ዐለይሂ ወሰለም። ገና ለገና ሽማግሌ እባላለሁ ብለህ እንዳትደብቅ ማለት ነው። ሻበቶ ነበረኝ፣ ሻበቶዬን ግን እንደዚህ እንደዚህ ተጠቅሜ አጥፍቼዋለሁ ብለህ ግልጽ ልታደርግላት ይገባል ይሉናል ረሱል ሰለላሁ ዐለይሂ ወሰለም። ይህ ነገር ለሻበቶ እንኳን እንደዚህ ግልጽ መሆን አለብህ፣ እውነተኛ መሆን አለብህ ከተባልክ ሚስትህም ጋር እውነተኛ መሆን አለብህ። ብዙ ነገሮችን በግልጽ ልታወያያት ይገባል። ያ በግልጽ የምትነግራት ነገር ረብሻ የሚፈጥር እስካልሆነ ድረስ። አንዳንድ ባል እውነተኛ መሆን አለብህ ሲባል ሂዶ ምናልባት እውነተኛነቴን ልግለጽላት ብሎ ሌላ ሚስት ላገባ ነው ብለህ ብትነግራት ቤትህ ላይ ቂያማ ነው የሚቆመው፣ ነግሬሃለሁ። ስለዚህ ግልጽ ሁን ስትባል ምንድነው ማድረግ ያለብህ? ግልጽ መደረግ ያለባቸውን ነገሮች ግልጽ ልታደርግባት ይገባል። ውሸት ልታሻት አይገባም። ነገር ግን በጣም ضروري ከሆነ ባል ለሚስቱ፣ ሚስት ለባሏ ችግር የማያመጣ ችግር የሚፈጥርባቸው ነገር ከሆነ ውሸትን አንዳንድ ጊዜ መጠቀም በእስልምና ይፈቀድላቸዋል። ባል ለሚስት፣ ሚስት ለባል ያለባቸውን ማህበራዊ ጉዳይ እንዳይፈርስ እንዲያጠናክርላቸው የሚያደርጉ ነገሮችን ለመጠቀም ማለት ነው። ስለዚህ እንግዲህ الزوج المثالي በእውነተኛ በትክክል ተምሳሌታዊ ሊሆን የሚችል ባል የመጀመሪያው ነጥብ እውነተኛ መሆን ነው። ሌላው ምንድነው? الزوج المثالي يحسن معاشرة زوجته። ምሳሌ ተምሳሌታዊ ባል ከሚስቱ ጋር ጥሩ ኑሮ የሚኖር ባል ነው ተምሳሌታዊ ሊሆን የሚችል። ለእሷ ጥሩ ነገር የሚውልላት፣ እሷን የሚያስደስታት፣ ሚስቱን የሚያዝናናት፣ እሷን የሚያረካት፣ በማንኛውም መድረክ ለእሷ ምቹ የሆነ ባል ተወዳጅነትና ምሳሌያዊ ሊሆን የሚችል ባል ነው። ቅድም የተናገርነው ሐዲስ ረሱል ሰለላሁ ዐለይሂ ወሰለም ኸይሩኩም ኸይሩኩም ሊአህሊህ ያለው ለዚህ መረጃ ይሆነናል ማለት ነው። ሌላው ምሳሌያዊ ሊሆን የሚችል ባል ወሁወ አለዚ ዩዳዒቡ ዘውጀተህ፣ ሚስቱን የሚያጫውት የሚያዝናና፣ እሷን ደስታ በልቧ ውስጥ የሚያስገባ ባል ነው እንጂ እሷ ምንጊዜም እሱን ስታየው የምትፈራው እሱን ስታየው የምትሸማቀቅ ባል ተምሳሌታዊ ባል ሊሆነን አይችልም ማለት ነው። እንደዚሁ የተምሳሌታዊ ባል አንዱ መገለጫ ምንድን ነው? ዩሽዒሩ ዘውጀተህ ዳኢመን ቢሲቀቲ ፊሃ፣ ሚስቱን እሱ ሙሉ እምነት እንደሚጥልባት ሊያሳውቃት ይገባል። ሁልጊዜ ተጠራጣሪ መሆን የለብህም። ሚስትህ ስላንተ ሁልጊዜ ይጠራጠረኛል፣ ሁልጊዜ እሱ እኔን ይፈራኛል ለምትል ሳትሆን እሷ በአንተ ላይ እምነት ልትጥል ይገባታል። ባሌ እኔን ያምነኛል፣ ባሌ እኔን ይወደኛል የምትል ሴት እንድትሆን ልታረጋት ይገባል። ረሱል ሰለላሁ ዐለይሂ ወሰለም በሐዲሳቸው ምን ይላሉ? إن من الغيرة غيرة يبغضها الله عز وجل وهي غيرة الرجل على أهله من غير ريبة። ረሱላችን ሲናገሩ ምን አሉ? አንዳንድ ቅናት አለ አሉ፣ አላህ የማይወደው ቅናት። እንደዛ አይነቱ ቅናት ምን አይነት ቅናት ነው አሉ? ሰውየው ሚስቱን ዝም ብሎ ያለምንም ምክንያት ያለምንም ጥርጣሬ ሳይኖርበት፣ ጥርጣሬ የሚያመጡ ነገሮች ሳይኖሩ ዝም ብሎ የሚጨቃጨቃት፣ ዝም ብሎ እሷን የሚጠራጠር ይሄ እዛ አይነቱ ቅናት አላህ ስብሓነሁ ወተዓላ የሚወደው ቅናት አይደለም ብለውናል ማለት ነው። ስለዚህ ሚስትህ ላይ ስትቀና መልክ ያለው ቅናት መቅናት አለብህ። አንዳንድ ባል አለ ዝም ብሎ ቅናቱ የማያምር ቅናት የሚቀና። ሱብሓነላህ፣ ቅናት አረቦች ጋር ደግሞ በጣም የባሰ ድንበር ያለፈ ሆኖ እናየዋለን። አንድ ጊዜ አንድ ጓደኛ ነበረን ስዑዲ ላይ እና ይህ ሰው መንግስት ሰራተኛ ነው። ከእሱ ጋር አብሮ የሚሰራ መስሪያ ቤት የሚሰራው ሌላ ጓደኛ አለው። አንድ ጊዜ አለ ከሚስቱ ጋር ያ ጓደኛዬ መንገድ ላይ እየሄደ አገኘሁትና አሰላሙ አለይኩም አልኩት አለ። አሰላሙ አለይኩም ስለው ተቆጣ አለ። ተቆጣ። ምን ሆንክ ስለው አንተ እኔን አሰላሙ አለይኩም ለማለት ሳይሆን ሚስቴን እየጠቀስክብኝ ነው አለኝ አለ። ምን አይነት ቅናት ነው እንደዚህ አይነት ቅናት? በሽታ ነው ይሄ ቅናት፣ ጥሩ ያልሆነ ቅናት በሽታ ነው ማለት ነው። ስለዚህ ሁላችንም እንደዚህ አይነት ቅናት ሊኖረን አይገባም። ሚስታችን በእኛ ላይ እምነት ልትጥልብን ይገባል። ሌላው ምንድን ነው? ይቅርታ። ይቅርታ። ሌላው ምንድነው? ወዘውጁ ልሚሳሊ ሁወ አለዚ ዩሕሲኑ ልሐዲስ መዓ ዘውጀቲህ። ሌላው ተምሳሌታዊ የሆነ ባል መገለጫው ምንድን ነው? ከሚስቱ ጋር ጥሩ ወሬ የሚያወራ፣ የሚጫወት፣ የሚያዝናና ነው። አንዳንድ ባል አለ ቤት ውስጥ ገብቶ ከሚስቱ ጋር ምንም አይነት ወሬ የማያወራ። የዚህ አይነቱ ሁኔታ ተከልክለናል ማለት ነው። እቤትህ ገብተህ ሚስትህን ልታጫውታት፣ ልታዝናናት፣ ባላችሁ አጠቃላይ የህይወት መድረክ ላይ ልታወያያት ይገባል። ለዚህ ተምሳሌት ረሱላችን ናቸው ሰለላሁ ዐለይሂ ወሰለም። የተለያየ ችግር ሲያጋጥማቸው ረሱል ሰለላሁ ዐለይሂ ወሰለም ቤተሰቦቻቸውን ያማክሩ ነበር። ሱልሕ ሁደይቢያ ሁላችሁም ታውቁታላችሁ። ሁደይቢያ ላይ የተከሰተውን ነገር ረሱል ሰለላሁ ዐለይሂ ወሰለም ወደ መካ ሐጅ ሊያደርጉ፣ ዑምራ ሊያደርጉ ወደ መካ ሲገቡ ከመዲና መካ አትገቡም ተብለው ታገዱ። በታገዱበት ጊዜ ረሱል ሰለላሁ ዐለይሂ ወሰለም ከካፊሮች ጋር የውል ስምምነት ተፈራረሙ። ከዛ ውል ስምምነት ውስጥ አንዱ ምንድን ነበር? የአሁኑን አመት ዑምራ ላያደርጉ ዝም ብለው ሊመለሱ ወደ መዲና፣ በኋላ የሚቀጥለው አመት ላይ ዑምራ ሊያደርጉ በዚህ ተስማሙ። ይህን ከተስማሙ በኋላ ረሱላችን ሰለላሁ ዐለይሂ ወሰለም ከእሳቸው ጋር አብረው ለመጡ ሰሓቦች ትእዛዝ አስተላለፉ። ሁላችሁም ጸጉራችሁን ተላጩና የዑምራ ስርዓታችሁን እዚህ ላይ ፈታችሁ መመለስ አለብን የሚል ትእዛዝ ሲያስተላልፉ ሰሓቦች ለዑምራ ወጥተው ጉጉት ስለነበራቸው ጸጉራቸውን ለመላጨት ፈቃደኞች አልሆኑ። ምናልባት ተፈቅዶልን ገብተን ዑምራ እናደርጋለን የሚለው ጉጉት ስለነበረ ጸጉራቸውን ሳይላጩ ዝም ብለው ተቀመጡ። ረሱል ሰለላሁ ዐለይሂ ወሰለም ትእዛዝ ደግሞ መናገር አልፈለጉም። ለምን? ረሱል ትእዛዝ ካስተላለፉ እነዛ ደግሞ እምቢ ካሉ የረሱልን ትእዛዝ ማመፅ ትልቅ ወንጀል ነውና ረሱል ሰለላሁ ዐለይሂ ወሰለም ምን እንደሚያደርጉ ግራ ገብቷቸው ወደ ማን ጋር ሄዱ? ወደ ባለቤታቸው ጋር ሄዱ ማለት ነው። ኡሙ ሰለማ የምትባለው ባለቤታቸው ጋር ሂደው ሁኔታውን ሲያማክሯት ኡሙ ሰለማ ምን አለች? ያ ረሱለላህ፣ ዝም ብለህ አንተ ተላጭ አለቻቸው። ራስህን ስትላጭ ሲያዩ ሰሓቦች አንተ የሰራኸውን ነገር መተግበር በጣም ጉጉት ስላለባቸው ሁሉም ይላጫሉ፣ በዚህ መፍትሄ ይመጣል አለቻቸው። ረሱልም ሰለላሁ ዐለይሂ ወሰለም ባለቤታቸው በመከረቻቸው መሰረት ጸጉራቸውን ሲላጩ ያ ሁሉ ሰሓባ አንድ ጊዜ ጸጉራቸውን ተላጩ ማለት ነው። ስለዚህ ረሱል ሰለላሁ ዐለይሂ ወሰለም እንደዚህ አይነት ከባድ የሆነ መውቂዕ ላይ እንኳን ሚስታቸው ጋር ከመወያየት ከማውራት አልተወገዱም። አንተስ የቤትህ ሓጃ ካለ፣ የምትገዛው ቤት ካለ፣ የምትገዛው መኪና ካለ፣ የምትሰራው አዲስ ንግድ ስራ ካለ ለባለቤትህ ማማከር የለብህም እንዴ? አንዳንድ ሚስቶች ለቤታቸው ባዳ ናቸው። ቤታቸው ውስጥ ምን ይሰራል፣ ምን ይደረጋል የሚያውቁት ነገር የለም። ባላቸው እነሱን እንደ ዕቃ ብቻ አምጥቶ ቤታቸው ላይ ነው የወረወራቸው። እንደዛ አይነት ባል ተምሳሌታዊ ሊሆን አይችልም፣ ውጤታማም ሊሆን አይችልም ማለት ነው። አንድ ጊዜ ይላሉ አንድ ባል ነበር። ባልየው ጥሩ የማሳመን ችሎታ ብቃት ያለው ነው እና የመንግስት አመራር ላይ ያለ ሰው ነው። ብዙ ጊዜ ስብሰባዎችን ይመራል። የማሳመን ብቃት አለው ሰውየው በዚህ ታውቋልና ሰዎች ሂደው ምን አሏት ለሚስቲቱ፣ ባልሽ በጣም እንደዚህ ጎበዝ ሰው ነው፣ ማሳመን ይችላል፣ ብዙ ስራዎችን መስራት ይችላል፣ የተዋጣለት ሰው ነው አሏት። እንደዛ ሲሏት ከሱ ጀርባ እኔ ነኝ አለቻቸው። ይህ ሁላ እንዲሆን ያደረኩት እኔ ነኝ አለቻቸው። ሊያምኗት አልቻሉም፣ ሊቀበሏት አልቻሉም። የእሷን ሸዕን አዋደቁባት፣ አዋረዷት። በዚህ ጊዜ ምን አለቻቸው? አሁን በቅርቡ ስብሰባ አለው ወይ አለቻቸው። አዎ፣ ከተወሰነ ጊዜ በኋላ ስብሰባ ይመራል አሏት። እንግዳስ ከሱ ጀርባ እኔ ካልሆንኩኝ እንደዚህ ያደረግኩት የሚቀጥለው ስብሰባ ላይ ስብሰባውን እንዴት እንደሚመራ ታያላችሁ አለቻቸው። እነሱም እሷን አዋድቀው ዝም ብለው ዘልፈዋት ሄዱ። ስብሰባው ሲደረግ ስብሰባውን መምራት አልቻለም ሰውየው። አንድ ጊዜ አንድ ርዕስ ይዛል፣ አንድ ጊዜ ሌላ ርዕስ ውስጥ ይገባል። አዘበራረቀው፣ አምታታው፣ ያ ሰው አልመሰለም። በጣም ተገረሙና ስብሰባው ካለቀ በኋላ ሚስቲቱ ጋር ሂደው ምንድን ነው ችግሩ? የዛሬው ስብሰባ እኮ እንደዚህ እንደዚህ ሆነ አሏት። ከጀርባው እኔ ስላልነበርኩ ነው አሁን እንደዚህ የተከሰተው አለቻቸው። ምንድን ነው እስኪ ንገሪን አሏት። እኔ እስከ ዛሬ ወደ አንድ ስራ ሊወጣ ሲል እሱ የሚያስፈልገውን ሓጃ ሁሉ አሟላለታለሁ፣ አስደስቸው ልቡ ደስ ብሎት ነበር ከቤት የሚወጣው አለቻቸው። ስለዚህ ስራውን በስርዓት ሰርቶ ይመለስ ነበር። እናንተ ግን ያንን ንግግር ከተናገራችሁ በኋላ የዛች ስብሰባ ቀን አውቄ አበሳጭቼው አናድጄው ከቤት እንዲወጣ አረኩት አለቻቸው። ስለዚህ ምንድነው ምሁራኖች የሚሉት ከአንድ ስኬታማ ወንድ ጀርባ አንዲት ሴት አለች ይባላል ማለት ነው። ስለዚህ ስኬታማ እንድንሆን ከፈለግን ባለቤቶቻችንን፣ ሚስቶቻችንን በማንኛውም ሸእን ላይ ልናወያያቸው ይገባል። ያ ካልሆነ አንተ ተምሳሌታዊ ባል ልትሆን በፍጹም አትችልም። ሌላው ምንድነው?
الزوج المثالي هو الذي ينفق على أهله في اعتدال። ቅድም እንደተነጋገርነው ተምሳሌታዊ ሊሆን የሚችል ባል ለቤተሰቦቹ የእነሱን የሚያስፈልጋቸውን አጠቃላይ ነገር ወጪ የሚሸፍን ባል ነው ማለት ነው። ይህን ርዕስ በሰፊው ቅድም ስለተነጋገርንበት አሁን አልደግመውም። ሌላው والزوج المثالي هو الذي يبدو دائما أمام زوجته حسن المنظر جميل الهيئة። ተምሳሌታዊ ሊሆን የሚችል ባል ምንጊዜም ሚስቱ ጥሩ እንድትሆንለት ብቻ አይደለም የሚፈልገው። ሚስቱ አምራ ተውባ ማየት እንደሚፈልገው ሁሉ እሱም አለባበሱ አምሮ ሰውነቱ ንጹህ ሆኖ መቅረብ የሚችል ባል ነው። ያ ነው ተምሳሌታዊ ባል ሊሆን የሚችል። ሚስት ጥሩ እንድትሆንልህ እየፈለክ ራስህ ግን መጥፎ የምትሆን ከሆነ፣ ንጹህ እንድትሆንልህ እየፈለክ አንተ ቆሻሻ ሆነህ ሚስትህ ጋር የምትቀርብ ከሆነ እንዳንተ አይነቱ ባል ተምሳሌታዊ ባል ሊሆን አይችልም። ለምን? ረሱላችን ሰለላሁ ዐለይሂ ወሰለም ምን አሉ? اغسلوا ثيابكم፣ ልብሳችሁን እጠቡ፣ ቆሻሻ አታድርጉት አሉ። وخذوا من شعوركم፣ ጸጉራችሁንም ደግሞ ጥሩ አድርጋችሁ ያዙ፣ ንጹህ አድርጋችሁ ተስተካክላችሁ ንጹህ ሁኑ አሉ ወንዶችን ሲመክሩ። واستاكوا፣ ሲዋክ ተጠቀሙ፣ ያፋችሁ ጠረን ጥሩ መሆን አለበት ሁልጊዜና ሲዋክ ተጠቀሙ አሉ። وتزينوا وتنظفوا፣ ተዋቡ፣ አጊጡ፣ ራሳችሁን ንጹህ ሁኑ። ለምን አሉ? فإن بني إسرائيل لم يكونوا يفعلون ذلك፣ በኒ እስራኤሎች እንደዚህ አይነት ስራዎችን አይሰሩም ነበር፣ ንጹህ አይሆኑም ነበር፣ ራሳቸውን ንጹህ አድርገው አይይዙም ነበር፣ ሲዋክ አይጠቀሙም ነበር። فزنت نساؤهم፣ በዚህ ምክንያት እነሱ ቆሻሻ በሚሆኑበት ጊዜ ሴቶቻቸው ንጹህ የሆነ ባል ወንድ እየፈለጉ ዚና ላይ እንዲወድቁ ምክንያት ሆነዋል። ስለዚህ እናንተም ላይ በኒ እስራኤሎች ላይ የደረሰው ነገር እናንተ ላይ እንዳይደርስ ሁልጊዜ ንጹህ መሆን አለባችሁ። ሁልጊዜ ጥሩ ቆንጆ ሆናችሁ ለሴቶቻችሁ መቅረብ መቻል አለባችሁ አሉ ማለት ነው። ስለዚህ ኢንሻአላህ ራሳችንን ንጹህ ማድረግ አለብን ተምሳሌታዊ ባል መሆን የምንፈልግ ከሆነ። በሌላ ሐዲስ ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? መን ካነ ለሁ ሸዕራን ፈልዩክሪምህ፣ ጸጉር ያለው ሰው ጸጉሩን ዝም ብሎ አይተወው አሉ። ጸጉር ካለህ ጥሩ አድርገህ ጥሩ ቆንጆ አድርገህ ያዘው። ካልሆነ ግን ያን ጸጉርህን አስወግድ ከራስህ ላይ አትያዘው። ስለዚህ ጸጉር ያላቸው ሰዎች ጸጉራቸውን አበጥረው ቆንጆ አድርገው ተውበው ቅባት ተቀብተው በደንብ አምረው ለሚስቶቻቸው መቅረብ ይኖርባቸዋል። ኢብን አባስ ረዲየላሁ ዐንሁ እንደተናገሩት ምን ይላሉ? እኔ ባለቤቴን ማየት እንደምፈልገው ሁሉ እኔም ለባለቤቴ ሁኜ እቀርባለሁ ይላሉ። ስለዚህ ኢንሻአላህ ተምሳሌታዊ ባል መሆን ከፈለክ ራስህን ንጽህናህን መጠበቅ አለብህ። ግልጽ ሁን። ሌላው ቢቀር ግልጽ መሆን አለብህ። ቤተሰቡ ውስጥ ግልጸኝነትን አስተምር። ለምሳሌ ምናልባት በስራ ምክንያት በተለያየ ምክንያት ልትደክም ትችላለህ። አፍጠረንህ ሊቀየር ይችላል። አፍጠረንህ ከተቀየረ ባለቤትህ ጋር ስትቀርብ እሷ ልትነግርህ ይገባል። ዛሬ አፍጠረንህ ተቀይሯልና ሲዋክ አድርግ ልትልህ ይገባል። ያንን ነፃነት ልትሰጣት ይገባል። ልክ ይሄን ነገር ስትነግርህ ወዲያው ሲዋክ አድርገህ ወደ እሷ ጋር ትሄዳለህ። መሐባው እንደቀጠለ ይቀራል ማለት ነው። ነገር ግን አንተ አፍህ ጠረንህ ተቀይሮ ወደ ባለቤትህ ጋር ስትቀርብ አፍ ጠረንህ ተቀይሯል ስትልህ እሷ በጥፊ ብልሃት ያንቺ ሽታ ከዚህ የባሰ ነው የምትላት ከሆነ ሁለተኛ ላንተ ግልጽ አትሆንም። ያቺ ሴት ግም እንደሆንክ ትቀራለህ። ያንተ አይብ ወደ ቤቱ ወደ ውጭ ይወጣል ማለት ነው። ስለዚህ ኢንሻአላህ አይባችንን ራሳችን እቤታችን ውስጥ ለመሰተር ሚስትህ ቆሻሻ ነገር ካየችብህ ዛሬ ጸጉርህ ቆሽሿል ታጠበው፣ ዛሬ አፍህ እንደዚህ ሆኗል እንደዚህ አድርግ፣ ልብስህ ሸሚዝህ ቆሽሿል ቀይረው እያለች እንድታደርግልህ እሷን የግድ ግልጽ ልታደርጋት ይገባል። የግልጸኝነት ውይይት እቤት ውስጥ ልታዳብር ይገባል። ያ ከሆንክ ተምሳሌታዊ ባል ትሆናለህ። ያ ካልሆነ ግን ተምሳሌታዊ ባል በፍጹም ልትሆን አትችልም። ረሱል ሰለላሁ ዐለይሂ ወሰለም በሌላ ሐዲስ ምን ይላሉ? عشرة من الفطرة ይላሉ። 10 ነገሮች ከተፈጥሮ ናቸው። ከተፈጥሮ ባህሪዎች ከሚቆጠሩ ነገሮች ውስጥ 10 ነገሮች አሉ ይሉናል። የመጀመሪያው ምንድነው? ቀሱ ሻሪብ፣ ቀድሞ ቀመሰ የሚባለውን part ይሄ ወንዶች መቀነስ አለባችሁ ረዣዥም እንዳይሆን ይላሉ። ሁለተኛው إعفاء اللحية፣ ጺምን ማሳደግ፣ ጺምን ጥሩ አድርጎ መያዝ። ሶስተኛው ምንድነው? السواك፣ ሲዋክ መጠቀም። ሌላው الاستنشاق፣ ወደ አፍንጫችን ውሃ እያስገባን ውዱ ስናደርግ እንደምናደርገው የአፍንጫችን ውስጥ ጠሐራ ማድረግ፣ ንጹህ ማድረግ። وقص الأظفار፣ ጥፍርን መቁረጥ። وغسل البراجم፣ እንደዚህ መከፋፈያ ቦታዎችን የውስጥ የውስጥ አካሎታቻችንን በደንብ ንጹህ ማድረግ። ونتف الإبط፣ እዚህ ብብቻ ውስጥ ያሉ ጸጉሮችን መንጨት። وحلق العانة፣ የታችኛውን እፍረት ገላ ስር ያለ ጸጉር ደግሞ እንደዚሁ መላጨት። እነዚህን ነገሮች وانتقاص الماء እንደዚሁም እስቲንጃ ማድረግ ከተፈጥሮ ናቸው ይሉናል። እነዚህን ነገሮች የግድ ሙስሊም የሆነ ሰው መጠበቅ አለበት። እነዚህን ነገሮች ከጠበቅ ንጹህ ሁነህ ባለቤት ጋር ትቀርባለህ። እቤት እዚህ ስር ያለ ጸጉሮችን የምታስወግድ ከሆነ ሽታ አይይዝብህም። ያ ካልሆነ ግን ሽታ ይፈጠራል። እነዛ ሽታዎች ደግሞ ለተቃራኒ ጾታ በሚቀርቡበት ጊዜ አንተ ላይ ጥላቻ ይፈጥራል። ስለዚህ ተምሳሌታዊ ባል ላትሆን ትችላለህ ማለት ነው። ስለዚህ ኢንሻአላህ እነዚህን ነገሮች ከፍተኛ ትኩረት ልናደርግባቸው ይገባናል። እስኪ አንድ ታሪክ እንመልከት። روي أنه قد دخل على الخليفة عمر بن الخطاب زوج أشعث أغبر። አንድ ጊዜ ዑመር ብን አልኸጣብ ዘንድ አንድ ባል መጣ። ومعه امرأته፣ ከሱ ጋር ሚስቱ አለች። ባልና ሚስቱ ነው። አብረው ዑመር رضي الله عنه ጋር ገባ። وهي تقول፣ እሷም በጣም ተበሳጭታ ተናዳ ለዑመር ምን ትል ነበር? لا أنا ولا هذا፣ እኔና ይሄ ሰው ሌላ ሌላ ነን፣ ልንገናኝ አንችልም፣ አልፈልገውም፣ ይፍታኝ ትላለች። ዑመር በጣም ተገረመ። فعرف كراهية المرأة لزوجها። ዑመርም ዝም ብሎ ሚስቲቱን ሲመለከታት ባሏን እንደጠላች በትክክል ተረዳ። ዑመር ለምን እንደጠላችውም ዑመር ፈጥኖ ተረዳና ቆይ እሺ መጀመሪያ ፍቹን ስርዓት ከምናደርግ በፊት ሰብር አድርጊና ጠብቂኝ አላት። فأرسل الزوج ليستحمم፣ ባሏን ጠራና ሂድና ገላህን ታጥበህና ቶሎ አለው። ويأخذ من شعر رأسه ويقلم أظفاره፣ ጸጉርህንም ተስተካክለህ ጥፍርህንም ቆራርጠህ ጥሩ ሰው ሁነህ ና ቶሎ አለው እና ላከው። እሱ ሚስቲቱን እዛው አስቀመጣት። فلما حضر أمره أن يتقدم من زوجته። ይህ ባል ዑመር እንዳዘዘው ሂዶ ገላውን ታጥቦ ጸጉሩን ተስተካክሎ ጥፍሩን ቆርጦ ሲመጣ ዑመር رضي الله عنه ሂድና ሚስትህ አጠገብ ሂድ ቁም አለው። ልክ ወደ ሚስቱ ሲሄድ ሴትየይቱ فاستغربته ونفرت منه፣ ተቀየረባትና የማታውቀው ሌላ ባል ሌላ ወንድ መስሏት አፍራ በእፍረት ከሱ ሸሸት አለች፣ አይኗን ደፋች። ከዛ በኋላ ግን መልሳ ስትመለከተው ثم عرفت፣ የራሷ ባል መሆኑን አወቀች። فقبلت به፣ ሳመችው። ورجعت وهي ماسكة اليد፣ የእሱን እጅ ይዛ ወጣች ከዑመር ጋር። ዑመር رضي الله عنه ደስ አለውና ተደሰተ። ምን እያለች ነበረ የምትወጣው? ቅድም የጠየቅኩትን ጥያቄ አንስቻለሁ አንስቻለሁ እያለች የባሏን እጅ ይዛ ከዑመር አጠገብ ተነስታ ወጣች ማለት ነው። ከዚህ ታሪክ የምንረዳው ምንድን ነው? ባሎች ምንጊዜም ሚስቶች ጋር በምትቀርብበት ጊዜ ጥሩ ሁነህ መቅረብ አለብህ። በአሁኑ ሰዓት አንዳንድ ፍርድ ቤቶች ጋር ስትሄዱ ብዙ ሴቶች ምን ይላሉ? ይፍታኝ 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 ይላሉ። ምንድን ነው ምክንያትሽ? አልፈልገውም ይፍታኝ። ምንድን ነው? አልፈልገውም ይፍታኝ። ስለዚህ ዳኛ የሆኑ ሰዎችም እንደዚህ አይነት ነገሮችን ሊገነዘቡ ይገባል። ባሎችም ደግሞ እንደዚህ አይነት ሙሲባ ሲወርድብህ ወደ ራስህ ዞር በልና ራስህ ተምሳሌታዊ ባል እንድትሆን ራስህን፣ ንጽህናህን፣ አጠቃላይ ቁመናህን አስተካክለህ መቅረብ እንዳለብህ ልታቅ ይገባሃል ማለት ነው። ሌላው ተምሳሌታዊ ባል የሆነ ምንድን ነው? والزوج المثالي هو الذي يحفظ أسرار حياته። ቅድም እንደተነጋገርነው በሁለቱ መካከል የሚፈጠሩ አጠቃላይ ምስጢራዊ ሁኔታዎችን መጠበቅ ይኖርበታል። ያንን ካልጠበቀ ግን ተምሳሌታዊ ባል ሊሆን አይችልም። ከዚሁ ጋር ተያይዞ ሌላው ተምሳሌታዊ ባል ሊጠበቀው የሚገባ ነገር ምንድን ነው? هو الذي يحافظ على مظاهرة رجولته፣ ወንድነት ወንድ ሆኖ መቅረብ አለበት ተምሳሌታዊ የሆነ ባል። ولا يلين إلى الحد الذي يسقط هيبته ووقاره፣ ገራገር ሆኖ በጣም ገራገር ነው ተብሎ ሴት የሚያስብለው ደረጃ ላይ መድረስ የለበትም። ደግሞ ኃይለኛ ነው ተብሎ መጥፎ መሆን የለበትም። ስለዚህ ሚሳላዊ ወይንም ደግሞ ተምሳሌታዊ ባል መሆን ከፈለክ ወንዳ ወንድ መሆን የለብህም። ሹሩባ ተሰርተህ ባል ነኝ እንዳትል፣ ሹሩባ የምትሰራ ሚስት እንጂ ባል አይደለም ማለት ነው። ስለዚህ ወንድ ከሆንክ፣ ባል ከሆንክ ተምሳሌታዊ ባል ለመሆን የወንድ ስነ ምግባሮችን የወንድ አጠቃላይ ቁመናዎችን ማስተካከል አለብህ። الرجل الذي يلبس لبس المرأة፣ ረሱል صلى الله عليه وسلم لعن الله الرجل الذي يلبس لباس المرأة ብለዋል። የሴትን ልብስ የሚለብስን ወንድ አላህ ላዕና አውርደውበታል ብለውናል። ስለዚህ አንተ ወንድ ከሆንክ ወንድ ነህ። እንደ ሴት የሴት ልብሶችን መልበስ የለብህም። እንደ ሴት ሎቲ ጆሮህ ላይ አድርገህ መሄድ የለብህም ማለት ነው። ለምን? ሴት ናት እንደዚህ አይነት ነገሮችን የሚያደርጉት። ስለዚህ ተምሳሌታዊ ባል መሆን ከፈለግክ አንተ ወንድ ልጅ የሚያደርገውን ማድረግ አለብህ እንጂ እንደ ሴት ሴትን መምሰል የለብህም። ሴታ ሴት ከሆንክ ሴቶች ወንድን እንጂ ሴትን ስለማይፈልጉ ተምሳሌታዊ ባል መሆን አትፈልግም። ቤቱ ውስጥ ረብሻ ሊፈጠርብህ ይችላል ማለት ነው። እንግዲህ እነዚህን ነጥቦች ከተመለከትን፣ ተምሳሌታዊ ባል ምን አይነት መሆን አለበት የሚለውን ካየን፣ እነዚህ የተነሱ ነጥቦችን የሚያሟላ ተምሳሌታዊ የሆነ ባል አለ ወይ? ከዚህ በፊት አልፏል ወይ? ተምሳሌታዊ ሊሆንን የሚችል ሰው አለን ወይ ብለን ስንጠይቅ በመጀመሪያ ደረጃ የምናገኘው ረሱላችንን ሰለላሁ ዐለይሂ ወሰለም ነው። ረሱላችን ሰለላሁ ዐለይሂ ወሰለም ከዚህ በፊት ያሳለፍናቸውን አንድ ተምሳሌታዊ የሆነ ባል ምን ምን ነጥቦችን ማሟላት አለበት የሚሉ ነጥቦችን አሟልተዋል። ከዚህም ውጭ ብዙ ጥሩ ስነ ምግባሮችን የተላበሱ ሰው ነበሩ ማለት ነው ረሱላችን ሰለላሁ ዐለይሂ ወሰለም። ከእሳቸው ታሪክ ውስጥ እስኪ አንዳንድ ነገሮችን እንመልከት። አወለን መርሕ ረሱል ሰለላሁ ዐለይሂ ወሰለም መዓ ዘውጃቲሂ አጣሂራት። ረሱል ሰለላሁ ዐለይሂ ወሰለም ከቤተሰቦቻቸው ጋር ያላቸውን ጨዋታ፣ ያላቸውን ቀልዳ ቀልድ እስኪ እንመልከት። ቃለት ዓኢሻ ረዲየላሁ ዐንሃ፣ እናታችን አይሻ አንድ ጊዜ ስትናገር ምን ትላለች? ደዓኒ ረሱሉላህ ሰለላሁ ዐለይሂ ወሰለም ወልሐበሸቱ የልዓቡን ፊል መስጂድ። አንድ ጊዜ የአላህ መልእክተኛ ጠሩኝ አለች። የሐበሻ ወንዶች መስጊድ ውስጥ እየተጫወቱ ባለበት ሁኔታ ላይ የአላህ መልእክተኛ ጠሩኝ አለች። ፊ የውም ልዒድ፣ ይህ ጨዋታ የነበረው በዒድ ቀን ላይ ነበር። ፈቃለ ሊ፣ ከዛ በኋላ ረሱል ሰለላሁ ዐለይሂ ወሰለም ምን አሏት? ያ ሑመይራ፣ ያ ሑመይራ። ሑመይራ የሚለው ቃል ምንድን ነው? ሐምራ የሚለውን ተስጊር ሲደረግ ነው በአረበኛ ሑመይራ። ይህ ተስጊር የሚባለው ሲጋ አረቦች ምን ይላሉ? ለማቆላመጥ ወይንም ደግሞ ውዴታን ለመግለጽ ይጠቀሙበት ነበርና ረሱል ሰለላሁ ዐለይሂ ወሰለም ቀዩዋን አይሻ እያቆላመጡ ጠሯት። ያ ሑመይራ ብለው ጠሯትና ምን አሏት? አቱሒቢነ አን ተንዝሪ ኢለይህም፣ ወደ እነዚህ ሰዎች ልትመለከች ትወጃለሽን አሉኝ አለች። ፈቁልቱ ነዓም፣ አዎ የአላህ መልእክተኛ እነዚህን ጨዋታቸውን ማየት እፈልጋለሁ አልኳቸው አለች። ከዛ በኋላ ፈአቃመኒ ወራአህ፣ ከዛ ከሱ ኋላ አድርጎ አቆመኝ አለች። ፈጣጣአ ሊ መንኪባህ፣ የእሳቸውንም ትከሻቸውን ዝቅ አደረጉልኝ። ሊአንዚረ ኢለይህም፣ ማየት እንድችል እኔ ከኋላ ሁኜ የሚጫወቱትን ሰዎች ማየት እንድችል ትከሻውን ዝቅ አደረገልኝ። ፈወዳዕቱ ዚቅኒ ዓላ ዓቲቂህ፣ የኔንም ግንጭል እሳቸው ትከሻ ላይ አስቀመጥኩ። ወአስነድቱ ወጅሂ ኢላ ኸዲህ፣ የኔንም ፊት ደግሞ ከእሳቸው ጉንጭ ጋር አብሬ አያያዝኩትና እሳቸው ትከሻ ላይ ሁኜ መመልከት ጀመርኩ አለች። ፈነዘርቱ ሚን ፈውቂ መንኪቢህ፣ ከእሳቸው ትከሻ በላይ ሁኜ እሳቸው ወደታች ጎንበስ ብለው እኔ ከእሳቸው በላይ ሁኜ ያንን ጨዋታ መመልከት ጀመርኩ አለች። ወሁወ የቁል ዱነኩም ያ በኒ አርፈዳ፣ በሉ ያዙ ተጫዋቱ እናንተ በኒ አርፈዳዎች እያሉ እያበረታቷቸው እኔ ደግሞ እነሱን ጨዋታ መመልከት ጀመርኩ አለች። ከዛ በኋላ ፈጀዐለ የቁል ያ ዓኢሻ ማ ሸቢዕቲ፣ አይሻ ሆይ አልጠገብሽም እንዴ ከማየት እያሉኝ ይሉኝ ነበር። ፈአቁሉ ላ፣ እኔም አልጠገብኩም ያ ረሱለላህ እላቸው ነበር አለች። ለምንድን ነው ያንን እምለው አለች? ሊአንዝራ መንዚለቲ ዒንደህ ሐታ ሸቢዕት፣ አልጠገብኩም አልጠገብኩም እምላቸው ሳልጠግብ ቀርቼ ሳይሆን ነገር ግን እኔ እሱ ዘንድ ያለኝን ደረጃ ለማወቅ ስለፈለግኩ ነው ትላለች። ጨዋታውን እያየች አልጠገብኩም ስለው እስኪ ሶብር አድርጎ እኔን ተሐሙል አድርጎ ያሳየኛል፣ የሚያሳየኝ ከሆነ ይወደኛል ማለት ነው እያልኩ እኔ እሱ ዘንድ ያለኝን ደረጃ ለማረጋገጥ ስል አልጠገብኩም እያልኩ ብዙ ቆየሁ አለች። ሐታ ሸቢዕት፣ በጣም እስከምጠግብና እስከማረጋግጥ ድረስ እሳቸው መንኪብ ላይ እሳቸው ዝቅ ብለው ያንን ነገር ሲጫወቱ አየሁ አለች። ቃለት አይሻ ከዛ በኋላ ምን አለች? ወማ ቢ ሑቡ ነዘሪ ኢለይህም፣ እኔ እኮ እነዛ ሐበሾች ሲጫወቱ የማየት ውዴታ አልነበረኝም ትላለች። ወላኪኒ፣ ነገር ግን አሕበብቱ አን የብሉገ ኒሳዓ መቃሙሁ ሊ ወመካኒ ዕንደህ፣ እንደዛ ረዥም ሰዓት አልጠገብሽም ወይ እየተባልኩ ከእሳቸውን ዝቅ አስደርጌ እንደዛ የቆየሁት ጨዋታውን የማየት ፍቅር ኑሮኝ ሳይሆን የእሳቸው ሚስቶች እንዲሰሙ፣ ሌሎች ሴቶችም እንዲሰሙ፣ እኔን ረሱል ሰለላሁ ዐለይሂ ወሰለም በጣም እንደሚወዱኝ ያለኝን ደረጃ ረሱል ላይ ያለኝን ደረጃ እንደሚወዱኝ እንዲያውቁ ብዬ ነው እንደዛ ያደረግኩት ትላለች አይሻ፣ እናታችን አይሻ ረዲየላሁ ዐንሃ። ተአመልቱም ሀዚሂ ልቂሳ፣ ይህንን ቂሳ ትኩረት ሰጥተን ከተመለከት ነው ረሱላችን ሰለላሁ ዐለይሂ ወሰለም አሽረፈ ልኸልቅ፣ የፍጡራን ሁሉ የበላይ የተባሉት ረሱል ሰለላሁ ዐለይሂ ወሰለም ራሳቸውን ዝቅ አድርገው አኢሻን ሚስታቸውን እዚህ ጋር አድርገው ለረዥም ሰዓት ሰብር አድርገው እሷን ያጫውቱ ነበር፣ ደስታ ልቧ ውስጥ እንዲገባ ያደርጉ ነበር። ይሄ ነው የረሱል ሰለላሁ ዐለይሂ ወሰለም ተምሳሌትነት። በአሁኑ ሰዓትስ አንተ ሚስትህን እንደዛ ታደርጋለህ? ታሳያታለህ፣ ታጫውታታለህ፣ ታዝናናታለህ? ላ። አንዳንዱ ሰው ሚስቱ ጋር ጭራሽ አያወራም፣ አይነጋገርም። የሆነ ሌላ ሰው ነው የሚመስለው። እሷ የሆነች ባሪያ ነው የምትመስለው፣ እሱ አዛዥ ይመስላል። እሷ ጋር ማታ ማታ እንኳን class ውስጥ ሲገባ ወሬ የለም ምን የለም፣ መብራት አጥፍቶ ነው ማድረግ የሚፈልገውንም ነገር የሚያደርገው ማለት ነው። ስለዚህ እንደዚህ አይነት ባሎች መሆን የለብንም። እነሱን ማጫወት ማዝናናት አለብን። እስኪ ሌላ እንመልከት ረሱላችን ከአይሻ ጋር የነበራቸውን ሁኔታ። አንድ ጊዜ ረሱል ሰለላሁ ዐለይሂ ወሰለም ምን ትላለች? قدم رسول الله صلى الله عليه وسلم من غزوة تبوك أو حنين። አንድ ጊዜ ረሱል ሰለላሁ ዐለይሂ ወሰለም ከተቡክ ጦርነት ወይንም ከሑነይን ጦርነትም ተብሎ ተዘግቧል። ሲመለሱ አለች፣ ጦርነት ሂደን ሲመለሱ وفي سهوتها ستر፣ እሷ ቤት ውስጥ ሲገቡ የአኢሻ ቤት ውስጥ የሆነ መጋረጃ ነበር። فهبت ريح፣ ንፋስ መጣችና فكشفت ناحية الستر፣ ያቺ የመጣችው ንፋስ የመጋረጃውን አንድ ጎን ከፈተችው። ስትከፍተው ረሱል ሰለላሁ ዐለይሂ ወሰለም በዛ በሲታራ ውስጥ ምን አዩ? بنات لعائشة لعبة፣ አሻንጉሊት፣ ህፃናት ልጆች አሻንጉሊት የተሰሩ አሻንጉሊቶች ከዛ መጋረጃ ጀርባ ረሱል ሰለላሁ ዐለይሂ ወሰለም አዩ። فقال لها ما هذه يا عائشة፣ እነዚህ አሻንጉሊት ነገሮች ምንድናቸው አይሻ አሏት። فقالت بناتي፣ እነዚህማ ልጆቼ ናቸው አለቻቸው ለረሱል ሰለላሁ ዐለይሂ ወሰለም። እንደምታውቁት ረሱል ሰለላሁ ዐለይሂ ወሰለም አይሻን ያገቧት ህፃን እያለች ነው። ትጫወት ነበር፣ በዛ ሰዓት አሻንጉሊት ትጫወት ነበር እና እሷ በዛ በሲታራ በመጋረጃ ስር ያስቀመጠቻቸውን አሻንጉሊት ረሱል አይተው ምንድን ነው ሲሏት እነዚህማ የኔ ልጆች ናቸው አለቻቸው። ورأى بينهم فرسا له جناحان من رقاع፣ ከነዛ ልጆች ከተባሉት ከአሻንጉሊቶቹ ውስጥ ደግሞ ፈረስ የመሰለ ለሱ ሁለት ክንፍ ነገር ያለው ነገር ደግሞ አዩ ረሱል ሰለላሁ ዐለይሂ ወሰለም። فقال ما هذا الذي أرى وسطهن፣ እሺ ከልጆችስ መካከል የማየው ነገር ደግሞ ምንድን ነው አሏት። قالت فرسي፣ ይሄ ደግሞ ፈረሴ ነው አለቻቸው። قال وما الذي عليه፣ طيب ፈረስሽ ከሆነ እሱ ጎኑ ጎኑ ላይ ያለው ነገር ምንድን ነው አሏት። قالت جناحان፣ ሁለት ክንፎች ናቸው አለቻቸው። ረሱል ተገረሙና فرس له جناحان፣ ሁለት ክንፍ ያለው ፈረስ አይሻ አሏት። قالت እሷ ደግሞ ምን አለቻቸው? أما سمعت أن لسليمان خيلا لها أجنحة፣ እረ ለመሆኑ አልሰማህም እንዴ? ለሱለይማን እኮ ለነቢዩላህ ሱለይማን ክንፎች ያሏቸው እኮ ፈረስ ነበራቸው፣ አልሰማህም እንዴ አለቻቸው ረሱል ሰለላሁ ዐለይሂ ወሰለም። قالت አይሻ ያንን ሁኔታ ስታስታውስ ምን ትላለች? فضحك ረሱል ሰለላሁ ዐለይሂ ወሰለም፣ በጣም ሳቁ ረሱል። حتى رأيت نواجذه፣ የእሳቸው ቀንጣጤ ረሱል ሰለላሁ ዐለይሂ ወሰለም በጣም ሲስቁ ነበር ቀንጣጤያቸው የሚታየው እና በጣም ከመሳቃቸው የተነሳ ቀንጣጤያቸው እስከሚታይ ድረስ ሳቁ ትላለች። ምን አይነት ሰው ነበሩ ረሱል ሰለላሁ ዐለይሂ ወሰለም? ከሚስታቸው ጋር ሚስታቸውን እያዝናኑ። አንተ በአሁኑ ሰዓት ሚስትህ የሆነ ጨዋታ እየተጫወተች ብታገኛት ምንድን ነው የምትላት? ደግሞ ብለሽ ብለሽ ህፃን ሆንሽ እንዴ ዞር በይ ነው የምትላት። እሳቸው ግን ረሱል ሰለላሁ ዐለይሂ ወሰለም ተዋዱዕ አድርገው እስከዛ ደረጃ ድረስ አሻንጉሊት ሚስታቸው ይዛ አብረው እያዝናኗት እየጠየቋት ይስቁ ነበር ማለት ነው። ስለዚህ ኢንሻአላህ እኛም እንደዚህ አይነት መሆን ይኖርብናል። አንድ እስኪ ስለ መርሐ ረሱል ልጨምርና ሌላ ርዕስ ውስጥ እገባለሁ። ረሱል ሰለላሁ ዐለይሂ ወሰለም አቡ ዳውድ ባወሩት፣ አቡ ዳውድ እና ነሳኢ ባወሩት ሐዲስ ላይ አኢሻ ምን ትላለች? أن عائشة كانت مع رسول الله صلى الله عليه وسلم في السفر፣ ረሱል ሰለላሁ ዐለይሂ ወሰለም ጋር አንድ ጊዜ አኢሻ በመንገድ ላይ ነበረች ይላሉ። وهي جارية፣ ህፃን ልጅ እያለች፣ ገና ህፃን ልጅ እያለች ጉዞ ይዘዋት ወጡ ረሱል ሰለላሁ ዐለይሂ ወሰለም ሲጓዙ። قالت እሷም አለች፣ ምን አለች? لم أحمل اللحم ولم أبدن፣ በዛ ጊዜ ገና ህፃን ልጅ ነበርኩ፣ ወፍራም አልነበርኩም፣ ሰውነት በጣም እንዳሁኑ አልገዘፈም ሰውነቴ ትላለች። فقال لأصحابه፣ ለጓደኞቹ ረሱል ሰለላሁ ዐለይሂ ወሰለም አሉ፣ تقدموا፣ እስኪ ወደፊት ሂዱ አሏቸው ጓደኞቻቸውን። فتقدموا፣ ሰሓቦችም ወደፊት ከረሱል ሰለላሁ ዐለይሂ ወሰለም ቀድመው ወደፊት ሄዱ። ثم قال፣ ከዛ በኋላ አለኝ አለች አይሻ፣ تعالي أسابقك፣ እስኪ ነይና ከኔ ጋር ሩጫ እንገጣጠም አሉኝ አለች። ሩጫ ከአይሻ ጋር ረሱል ሊጋጠሙ ማለት ነው። فسابقته فسبقته፣ ከእሱ ጋር ሩጫ ተሽቀዳደምንና እኔ በለጥኩት አለች አይሻ ረሱሉን ሰለላሁ ዐለይሂ ወሰለም። فلما كان بعده፣ ከዛ በኋላ በዛ ሩጫ እኔ ቀድሜው ብዙ ቀን ቆይተን በሌላ ጊዜ ከብዙ ጊዜያቶች በኋላ خرجت في سفر معه፣ አሁንም ለሁለተኛ ጊዜ ከእሳቸው ጋር መንገድ ወጣሁ አለች። فقال لأصحابه تقدموا፣ አሁንም ጓደኞቻቸውን እስኪ ወደፊት ተቀደሙ ብለው ወደፊት ካስሄዱ በኋላ ثم قال تعالي أسابقك፣ እስኪ ነይ ዛሬም ደግሞ ሩጫ እንወዳደር አሉኝ አለች። ونسيت الذي كان፣ ባለፈው የተወዳደርነውን ሩጫ ረስቼዋለሁ አለች እሷ። وقد حملت اللحم وبدنت፣ በዚህ ወቅት ግን እኔ ትልቅ ሴት ሁኜ ሰውነቴ ገዝፎ ወፍሬያለሁ አለች። فقلت كيف أسابقك፣ እኔ እንዴት ብዬ ካንተ ጋር እወዳደራለሁ? አሁን እኮ ትልቅ ሴት ነኝ አልኳቸው አለች። እሳቸውም ምን አሉ? لتفعلن لابد ትሮጫታለች ከኔ ጋር አሉኝ አለች። فسابقته ተወዳደርን አለች። فسبقني ተሽቀዳደምንና እሳቸው በለጡኝ ሩጫ አለች በዚህ ሰዓት። ከዚህ በኋላ ረሱል صلى الله عليه وسلم فجعل يضحك ويقول هذه بتلك يا عائشة፣ የዛን ጊዜ አንቺ ቀድመሽ ነበር፣ ዛሬ እኔ በልጬሻለሁ፣ ይቺ በዛን ጊዜዋ ማካካሻ ናት እያሉ ረሱል صلى الله عليه وسلم ይስቁ ነበር አለች ረሱላችን صلى الله عليه وسلم። እንደዚህ አይነት ታሪኮችን ስንመለከት ረሱል صلى الله عليه وسلم ከባለቤቶቻቸው ጋር ይጫወቱ የዝናኗቸው ነበር። አንተስ በአሁኑ ሰዓት ከሚስት ጋር ትሮጣለህ? በአሁኑ ሰዓት አንድ ሼህ ከሚስቱ ጋር ሮጠ የሚባል ወሬ ብንሰማ እንዴት ነው? ብዙ ሰው ይገረማል። አንድ ጊዜ እኛን ቁርአን ያስተማረን ሼህ حفظه الله ጠልሓ ሙሐመድ ጠልሓ ይባላል ደሴ ላይ። እሱ ዝናው ተሰማና አንድ ገጠር የነበሩ ሼህ በጣም የእሱ ዝና ናፍቋቸው እሱን ለመተዋወቅ ቁርአን ያስሐፍዛል፣ ብዙ ሕፋዞችን ያስኸርጃል ሲባሉ እሱን ለመዘየር ብለው ወደኛ ወደምንማርበት መርከዝ መጡ። መርከዙ አካባቢ ሲደርሱ የታሉ ኡስታዝ ጠልሓ አሉ። እሱ በዛ ሰዓት ኳስ እየተጫወተ ነበር ከልጆች ጋር። ያው እዛ ኳስ እየተጫወተ ሲሏቸው ጠልሓ ኳስ ይጫወታል አሉ። አዎ እሱ ነው አሏቸው። እሱንስ አልዘይርም ብለው ተመልሰው ወደ ሀገራቸው ሄዱ። ሰውየው ሳይዘይሩት። ግንዛቤያችን ምን አይነት ግንዛቤ ነው ያለን? መዝናናት፣ መጫወት አሊም ከሆነ ሸህ ከሆነ የሚጫወት የሚዝናና አይመስለንም ማለት ነው። ስለዚህ ኢንሻአላህ እንደዚህ አይነት ነገሮችን አስወግደን ከባለቤቶቻችን ጋር ከልጆቻችን ጋር የመጫወት ባህሊን የግድ ማስተማር አለብን።